በላው የዛሬው ደግሞ ለየት ያለ ነው። በመጀመሪያ ፍትህ ለኛ፣ ፍትህ ለአይናችን፣ ፍትህ ለስልካችን፣ ፍትህ ለስልካችን screen። ምክንያቱም ሰዓት እያረፈዳችሁ በጣም እየመጣችሁ ስለሆነ ወሽመጣችንን አትቁረጡት። ሀይሚ ብሩኬ፣ ፍትህ ለ audience ኦች። ከዛ በመቀጠል ዛሬ ደስ የሚል ፈታ የሚያደርግ ጊዜ ነበረ። ደስ የሚል ጊዜ ነው በእውነት በጣም ያልጠበቅኩት ነገር ነው። እና እኔ እንደውም ዛሬ ቡና ተፈልቶ ምናምን በዓል እያከበሩ ነው፣ እነ ስምሪ ምናምን ትኖራለች፣ እነ ቤካ የሆነ ሰብሰብ ይላሉ ጓደኞች ብዬ ነበረ። ነገር ግን ያ ሳይሆን ለየት ያለ አስተማሪ የሆነ በጣም ቀልቤን የሳበኝ ነገር አለ። እሱንም እነግራችኋለሁ። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የእኔ ቤተሰቦች ደህና ናችሁ ወይ? በመጀመሪያ ዝናብ እየዘነበ ስለሆነ ያው ከላይ እየተንኳኳብኝ ነው ቆርቆሮ። በጣም ይቅርታ፣ ምንም ማድረግ አልችልም። በጣም ኃይለኛ ዝናብ ነው ያለው። እንግዲህ ድምፁ ከረበሸ በጣም ይቅርታ ልል እወዳለሁ ከወዲሁ። ከዛ በመቀጠል እንግዲህ ጨረቃዎቻችን አርፍደው መጥተዋል። Already 1 ሰዓት ላይ ነው የመጡት። ከ12 ሰዓት እንግዲህ አስቡት፣ ለአንድ ምናምን ጉዳይ ነው የመጡት። አስባችሁታል? ስንት ጊዜ ገብታችሁ ወጣችሁ? ስንት ጊዜ እንዴ! እኔ ስንት ጊዜ ገብቼ ወጣሁ። አይኔ ፍስስ ጥፍት እስከሚል ድረስ ገባሁ ወጣሁ ገባሁ ወጣሁ። በቃ ውይ በቃ አመሹ በቃ ቀሩ። ስንቱን አስብኩት መሰላችሁ? እንደዚህ suspense የሚያደርግ ቪዲዮ ፎቶ post አድርጋችሁ እልም ብላችሁ ሰዓት ማሳለፍ ግን ተገቢ ነው ወይ? በነገራችን ላይ ፈልገው አይደለም ይሄን የሚያደርጉት። ምክንያቱም ኢትዮጵያ ውስጥ ኔትወርክ እጅግ በጣም አስቸጋሪ ነው አሁን ላይ፣ ምክንያቱም ክረምት ነው፣ በጣም ኃይለኛ ዝናብ ስላለ ማለት ነው። እና ያው አንፍረድባቸው፣ ሰዓት የማርፈዱ ጉዳይ ያው ለጨዋታው ድምቀት ነው ፍትህ ምናምን ብዬ የቀወጥኩት መጀመሪያ። ዛሬ እንግዲህ ደስ የሚል ትምህርት ያለው ቪዲዮ፣ መቼም እነሱ በሚዲያ ላይ ምንጊዜም እንዳስደመሙን ምንጊዜም አዳዲስ idea አዳዲስ ሀሳብ እያመጡ እያስደመሙን ይገኛሉ፣ እያስተማሩንም ይገኛሉ። እነዚህ በእድሜ በጣም ጩጬ የሆኑ ልጆች ነገር ግን ታላላቆቻቸው ብዙ ነገር እያስተማሩ ይገኛሉ። ዛሬ ብዙ ነገር ነው ያወሩት ሀይሚና ብሩኬ። ቤተሰባዊ ወይም ደግሞ ባልና ሚስታዊ ምክር ነው እንግዲህ ቁጭ ብሎ ሲመካከሩ የነበረው። ዘና ፈታ ከማድረግ ባለፈ እጅግ በጣም ትምህርት አዘል የሆኑ ንግግሮችን ነው ሲነጋገሩ የነበሩት። እነት ባልና ሚስቶች፣ ፍቅረኛሞች፣ እንዲሁም ገና ፍቅረኛ ልትይዙ ያሰባችሁ እንዲሁም ደግሞ የተጋባችሁ ሰዎች በደንብ ቁጭ ብላችሁ ቪዲዮ ላይ focus አድርጋችሁ አድምጡት። ብዙ ትምህርት ትወስዱበታላችሁ። በጣም ፍሬ የያዙ ንግግሮች ናቸው ያሉበት እዚህ ቪዲዮ ላይ። እና በደንብ ዝም ብሎ ቪዲዮ እነሱን ስለምትወዷቸው ብቻ ሳይሆን የእነሱን አይን አይን ወይም አፋፍ ሳይሆን ማየት ቪዲዮ ምንድን ነው የሚለው የሚለውን ነገር በደንብ አድርጋችሁ አዳምጡት። ብዙ ታተርፉበታላችሁ። እግዚአብሔርን ነው የምላችሁ። በተለይ በጣም ቀልቤን የሳበኝ ደግሞ የቱ መሰላችሁ? ሴቶች ህልማችሁ ላይ አተኩሩ ያለችው ሀይሚ በጣም ቀልቤን የሳበኝ ንግግር፣ በጣም ከምታስቡት ከሚገባው በላይ የተደመምኩበት ነው። ለምን ታውቃላችሁ? በዚች ምድር ላይ የሰው ልጅ ይቀየራል። የሰው ልጅ ያል ማለት የሆነ የሚዋደድ ሰው እኔ መቼም አይጣላም ብዬ እኔም ማስብ ነበር፣ ግን ነው ተሳስታችኋል። በጣም ትክክል ዛሬ የተናገረችው ነገር ከፍቅር ይልቅ ስኬትን ህልምን እናስቀድም። የምሬን ነው የምላችሁ፣ ትክክለኛ ንግግር ነው። ትክክለኛ እኔ ሀይሚ ስለተናገረች ብቻ ሳይሆን ያለፍኩበትም ታሪክ ስለሆነ ነው እየነገርኳቸው ያለሁት። ፍቅር አንድ ቀን ሊያልቅ ይችላል። የሰው ልጅ እኔ እንጃ፣ ህልማችሁ ግን ዘላቂ ነው። የነገ ቢያንስ ከዛ ሰው ጋር እውነት የሚወዳችሁ የሚያፈቅራችሁ ሰው ከሆነ ያ ሰው ህልማችሁን እስከምትጨርሱ ድረስ፣ ህልማችሁን እስከምታሳኩ ድረስ ወደች ወደዚህ ቀስቀስ ሳይል ቁጭ ብሎ እናንተን ይጠብቃል። የምር የሚያፈቅራችሁ ሰው ከሆነ፣ የምር የሚወዳችሁ ሰው ከሆነ ለምን አይደለም ህልማችሁን የምታሳኩበት ጊዜ ይቅርና እኔ እንጃ ሺህ ዓመት ይሰጣችኋል። የሚወዳችሁ የሚያፈቅራችሁ ሰው ይጠብቃችኋል። እውነቴን ነው የምላችሁ። ግን ህልሙ ይደርሳል። ህልሙ ነገ ከህልምሽ በለጠብሽ ከኔ no መስማት የለብሽም። በተለይ ሴት ልጅ ንቂ። መጀመሪያ ከዛ ፍቅረኛሽ ጋር እንኳን ብትለያይ እንኳን ራስሽን ችለሽ በ confidence የምትኖሪበትን ህልምሽን ማሳካት አለብሽ። እውነቴን እህቶች፣ ከኛ በታች ያላችሁ እህቶቻችን ይህ ቪዲዮ ለእናንተ እጅግ በጣም ጠቃሚ ነው፣ ትማሩበታላችሁ።
የምሬን ነው የምላችሁ። ሀይሚ ያለችው ምንድን ነው? ህልሜን ማስቀደም አለብኝ። ፍቅረኜ ከኔ ጋር ባይቀጥልስ? ከፍቅረኜ ጋር ብንጣላስ ምንድነው የምሆነው? ነገ እኔ ህልሜን ትቼ እሱን ባስቀድም ነገ ያ ሰው ቢጣላኝ ወይ ቢተወኝ እግዚአብሔር እህል ውሃ ባይፈቅድልን አለች፣ ምን እሆናለሁ አለች። እውነቷን ነው። በጣም ቀልቤን የሳበኝ ትክክለኛ ንግግር ነው የኔ ቆንጆ። ለዛም ነው ብዙዎቻችሁ ብሩኬ ቀለበት ያርግላት፣ ፍቅራቸው ይፋ ይሁን ምናምን ብዙ ጊዜ ጥያቄ ይቀርባል አይደለ? No፣ እነሱ አላማና እቅድ አላቸው። ብሩኬ ሀይሚዬን መጠበቅ ስላለበት ነው። በቃ መጠባበቅ አለባቸው። እነዚህ ልጆች ገና ልጆች ናቸው፣ ገና ወጣቶች ናቸው። ህልም አላቸው፣ እቅድ አላቸው፣ ፕሮግራም አላቸው። ሁሉም ነገር በፕሮግራም እና በእቅድ ሲሆን ደግሞ ያማረ ይሆናል። አያችሁ፣ እውነቴን ነው የምላችሁ። በጣም ድንቅ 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 ቪዲዮ ነው የዛሬውና በተለይ ደግሞ ሴቶች ወይም ደግሞ ወንዶች ባሎቻችሁን ወይም ደግሞ ሚስቶቻችሁን የት ወጣ የት ገባ ብላችሁ የምትቆጣጠሩ ሰዎችም በጣም ይሄም ትልቅ እንትን ነው። ምክንያቱም የሰው ልጅ እየተጠራጠረ የሚኖር ከሆነ ይሄ ህይወት አይቀጥልም። በጣም ከባድ ነው የሚሆነው። ህይወታችሁ ሲኦል ነው የሚሆነው፣ የፈተና ነው የሚሆነው። መጀመሪያ እምነት ይቀድማል። መተማመን መቻል አለባችሁ። አለበለዛ ይሄ ትዳር አይቀጥልም። ምክንያቱም ገና ለገና በጥርጣሬ እሱ ሲወጣ ሲገባ እየጨቀጨቅሽው ባለቀው ሰዓት እሱ ምርር ይለውና ውጭ ማምሸት ይጀምራል፣ መጠጣት ይጀምራል። ሲያመሽ ደግሞ ውጭ ዝም ብሎ አያመሽም። ከዛ ሌላ ሌላ ነገር ጓደኛ ጋር ይገጥማል። ከጓደኞቼ ጋር ጊዜ ላሳልፍ ብሎ ይጀምራል። ያ ጓደኛ ወይም ያጨስ ይሆናል። ማጨስ ይለን በሱስ ውስጥ ይገብሩኬ ብሏል። የት ወጣ የት ገባ ብላችሁ እንትን አትበሉ ብሏል። አዎ ትክክል ነው። ይሄም ብዙ ብቻ ግን ብዙ ያነሱት point point ያላቸው ነገሮች አሉ። ሁሉም አስተማሪ ናቸው። እና ሀይሚዬ ደግሞ እንግዲህ ብሩኬ ለብሩኬ በጣም ልዩ ወንድ ነህ፣ በጣም የምትገርም በቃ ለቤትህ በጣም ጎበዝ ጥሩ፣ አዎ ጥሩ ባል ነው ብሩኬ። እኛም እንላለን እንተማመንበታለን። በጣም ለትዳርህ ጎበዝ ነህ፣ ለትዳርህ ታማኝ ትመስለኛለህ ብላለች። እኔ ቆንጆ በጣም እኮ ነው የምታምነው ብሩኬን። እና የምር ዛሬ ይሄ ዝናብ ቢያስወራኝ ማለት ነው ብዙ ነገር ነበር ማውራት የምፈልገው፣ ግን ምቀኛ የሆነ ዝናብ እኝኝ እያለ እየረበሸኝ ነው በጣም የሆነ እየተንኳኳ የሆነ ብርድ ልብስ ውስጥ ሆኜ ምናምን ነው የማወራችሁና የምር የዛሬው ምሽታቸው በጣም የሚያምር በጣም ደስ የሚል ነው። የኔ ቆንጆች ወደፊት በቃ እኩል የሆናችሁ፣ ምክንያቱም አሁን ላይ ሁለቱም ግልጽ ናቸው። የእሷን ፍላጎት ያውቃል፣ የእሱን ፍላጎት ያውቃል። ይሄ ቁጭ ብሎ ማውራት በጣም ትልቅ ጥቅም አለው። አሁን እሷ የእሱን ባህሪ ታውቃለች፣ እሱ ደግሞ የእሷን ባህሪ ያውቃል። ወደፊት በጣም የሚጣጣሙና የሚግባቡ ባልና ሚስቶች ነው የሚሆኑት።